ሊቀ ጳጳሱ የተናገሩት ሌላም ንግግር አለ። እንዲህ ብለዋል። በእውነት እግዚአብሔር ነው። እግዚአብሔር ወልድ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በእውነት እግዚአብሔር ነው። እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ይሰግዳል፣ ይጸልያል፣ ያማልዳል ሊሏችሁ ነው እኮ። በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል። ልጆቼ እኔ ይጨንቀኛል ይላሉ እያለቀሱ። እስቲ ከምስሉ ከራሳቸው አንደበት እንመልከትና እንመለስ።
በእውነት እግዚአብሔር ነው። እግዚአብሔር ወልድ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በእውነት እግዚአብሔር ነው። እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ይሰግዳል፣ ይጸለያል፣ ያማልዳል ሊሏችሁ ነው እኮ። በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል ልጆቼ። እኔ ይጨንቀኛል።
እንግዲህ ንግግሩንም እኔ እንዳነበብሁላችሁ ከራሳቸው አንደበት በምስሉ ላይም እንደተመለከታችሁት ያላልነውን እንዳልን አድርገው በማያስጨንቃቸው ነገር እየተጨነቁ እንዳሉ ነው ሰውየው የሚያሳዩት። የተናገሩበት ደቂቃ 08 ደቂቃ 30 ሴኮንድ ላይ ጀምሮ ነው ይህን የተናገሩት። እኔ ራሴ ይጨንቀኛል ያሉት ነገር እኔ ራሴ አስጨንቆኛል፣ በሌላ አቅጣጫ ደግሞ እኔን አስጨንቆኛል የእሳቸው ንግግር። ኢየሱስ ክርስቶስ የማይካድ ስራ ሰርቷል። ፍጹም አምላክ ነው፣ አይካድም። የዘላለም አምላክ ከዘላለም የነበረ ፈጣሪ እንደሆነ እናምናለን። አሁንም በስጋ በነበረበት ጊዜም አሁንም በአብ ቀኝ ተቀምጦ ኢየሱስ የዘላለም አምላክ ነው። ኢየሱስ ትናንትና ዛሬ እስከ ዘላለም የው ነው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ የሚለውን ቃል አንብቤዋለሁ። አሁን ይህን ቃል እናምናለን። መቼውንም አንለውጠው። ያላልነውን አይበሉ። እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ያማልዳል ሊሏችሁ ነው። በማማለዱ ከአብ ከመንፈስ ቅዱስ ያንሳል ሊሏችሁ ነው። አልወጣንም፣ አልወጣንም። የማይካድ ነገር ግን ልንገሮት፣ ኢየሱስ በስጋ በምድር በነበረበት ጊዜ፣ በአገልግሎት በነበረበት ጊዜ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንደገለጸው ከመላእክት በጥቂቱ አንሶ አየነው ይላል። ራሱን ባዶ አደረገ ይላል ሐዋርያው ጳውሎስ በፊልጵስዩስ መልእክቱ። ክፍሉን ማየት እንችላለን። ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 1 ጀምሮ ነው የሚናገረው። እኔ ግን አለፍ አለፍ እያልኩ ልጠቁማችሁ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። በክርስቶስ የነበረ ሐሳብ ምን እንደሆነ ሲዘረዝር እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይላል። ከአብ ከመንፈስ ቅዱስ ያንሳል ከተባለ የሚያሳንሰው ይሄ ነው። ይሄ ግን ፍጹም ሰው በመሆኑ ለእኛ ቤዛና መድኃኒት ሊሆን በመገለጡና በመምጣቱ በሰውነቱ እንጂ አምላክነቱ ከአብና ከመንፈስ ቅዱስ ያንሳል የሚል ትምህርት ከሐዋርያት ከኛም የለም። እሶ ግን ያላልነውን እንዳልን አድርገው ብዙ ብለዋል። ከየት አገኙት? የትኛው ሲዲያችን አሰሙት? የትኛው መጽሐፋችን ላይ ያነበቡት? ከብፁዕነቱ አንደበት ይህን ስንሰማ እኮ እኛ እናፍራለን፣ ያስጨንቀናል እኮ። ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር ራሱን ባዶ አድርጎ ሲል ምን ሆኖ መጣ እያለን ነው? ኢየሱስ ክርስቶስ እኔ እግዚአብሔር ነኝ፣ ማንም እንዳይተፋብኝ፣ ማንም እንዳይነከኝ፣ መንገድ ጥረጉ፣ እንዲህ አድርጉ፣ ኑ ስገዱ እያለ መጣ እንዴ? በዚህ ክብር መጣ እንዴ ኢየሱስ? ይሄንማ በደንብ ሊያውቁ ይገባል። አደለም ከአብና ከመንፈስ ቅዱስ ከመላእክትም አንሷል ተብሏል። አዎ በመላእክትና በኢየሱስ መካከል ያለውን ልዩነት ስንመለከት አለ ልዩነት። ራሱን ባዶ አደረገ፣ ራሱ ባሪያ ሆነ ሲል ምን ማለት ነው? ባርነት ምንድን ነው? ከነማን በታች መሆን ማለት ነው? ራስን ባዶ ማድረግ ማለት ምን ማለት ነው? ባዶነት እኮ የሌለ እስከ መሆን ድረስ ነው። ይህን ያህል እኮ ነው ራሱን ያጣው። ይህንማ መካድ አንችልም። ለቤዛነታችን የሆነውን ይህን እውነት መካድ አንችልም። የምንሰብከውም ደግሞ ይሄንን ነው። የሚሰበከው የአምላክ ራሱን ባዶ ማድረጉ፣ መዋረዱ፣ መሞቱ፣ መድማቱ፣ ይሄ ባዶነቱ ግን በሚገርም ሁኔታ ሊሰበክ ይገባዋል። ለእኛ እንዲሆነ ተብሎ ይሄን አንክድም። የሐዋርያው የጳውሎስ መልእክት ግጥም አድርጎ ማንበብ አስፈላጊ ነው። በደንብ አድርጎ ማንበብ ያስፈልጋል። አለበለዚያ ሐዋርያው ጳውሎስ መናፍቅ ነው፣ መወገዝ አለበት ማለት ነው። አረ ሌሎች አባቶችም እነ ቅዱስ ጎርጎርዮስም በሃይማኖተ አበው ክርስቶስ ማለት ፍጡርና ፈጣሪ ነው፣ ስጋን ስለለበሰ ፍጡር ተባለ እያሉ የተናገሩትን ሁሉ እነዚህ ሁሉ ጠራርጎ ማስወጣት የግድ ነው ማለት ነው። ምን ይዛችሁ እንደምትቀሩ ግን እንጃ። የትኛው ነው ያስጨነቀዎት? እኔ ይጨንቀኛል እያሉ እያለቀሱ እያነቡ የተናገሩት የትኛው ነው የእኛ ትምህርት ያስጨነቀዎት? ከጳውሎስ ጋር መተባበራችን ያስጨንቀዎታል እንዴ? ተባረኩ ልጆቼ፣ እውነተኛው ወንጌል ከእናንተ ዘንድ ነው ያለው። ክርስቶስ ከእናንተ ነው እየተሰበከ ያለው። ለእናንተ እውቅና ሊሰጥ ይገባል፣ እናንተን ልናበረታታ ይገባል ማለት ሲገባዎት ክርስቶስ ለምን ተሰበከ ተብሎ ያስጨንቅዎታል እንዴ? ክርስቶስ ከአብና ከመንፈስ ቅዱስ ያነሰበት ጊዜና ቦታ ተጠቅሶ አዎ አንሶ ነበረ ብለን ምንድን ነው የጸለየው? የዮሐንስ ወንጌል ምዕራፍ 17 ቁጥር 1 እስከ 4 ድረስ ምንድን ነው ኢየሱስ የጸለየው? በተለይ ቁጥር 3 እና 4 ላይ በምድር ላደርገው የሰጠኸኝን ስራ ፈጽሜ አከበርሁህ። ኢየሱስ በመታዘዝ አይደለም እንዴ? አባቱን በመታዘዝ አይደለም እንዴ አብን ያከበረው? ይሄ ማነስ አይደለም? ራስን ባዶ ማድረግ አይደለም? አከበርሁህ፣ ታዝዤ አከበርሁህ፣ ያዘዝከኝን ስራ ፈጽሜ አከበርሁህ። አሁን ግን ዓለም ሳይፈጠር ካንተ ጋር በነበረው ክብሬ አንተ በራስህ አክብረኝ አለ። ኢየሱስ እኮ ከመስቀል በኋላ ከእርገት በኋላ እኮ በአብ ቀኝ ተቀመጠ ከተባለበት ሰዓት ጀምሮ እኮ የከበረ ኢየሱስ ነው። የተዋረደ የሚወድቅ የሚነሳ ኢየሱስ እኮ የለንም። ይህንማ ማንም አልሰበከውም። እርስዎ ብቻ ለመጀመሪያ ጊዜ ሲናገሩ ስንሰማዎት አንድን መስዋዕት በእግዚአብሔር ፊት ካቀረበ በኋላ በእግዚአብሔር ቀኝ ተቀመጠ ነው የሚለው እኮ። ኃጢአታችንን በገዛ ደሙ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል እኮ ዕብራውያን ምዕራፍ 1። ይሄ እስከ ዘላለም ይወድቃል ይነሳል የሚል አይደለም። ያ ያቀረበው መስዋዕት ግን፣ ያ የተገረፈው ግርፋት ግን አዎ እስከ ዕለተ ምጽአት ድረስ ሕያው ሆኖ እየሰራ እየተቤዠን እያዳነን እያስታረቀን ይኖራል። ኢየሱስ ዕለት ዕለት አይሰዋም። እንዴት አድርገው ኢየሱስ ክርስቶስን እንደተረዱት ግልጽ አይደለም። ይሄ ያስጨንቀኛል። ያላልነውን እንዳልን አድርገው የትናንትናውን ካሁኑ ጋራ የቀራንዮውን ውሎ በአብ ቀኝ ከመቀመጡ ጋራ ድብልቅልቅ አድርገው የእኛን አስተምህሮ እንደዚህ በማዘባረቅ ምዕመናንን ግራ በማጋባት ከእውነት አያውጡብን። ይሄ የስህተት ትምህርት ነው። በእኛ እይታ የሚሉት ነገር ሁሉ ለእኛ የስህተት ትምህርት ነው። እንግዲህ እርስዎ እንደተናገሩት እርስዎ የሚያምኑትን እኛ እንደማናምነው አድርገው የተናገሩትን እኔም ልድገመውና እንደምናምነው አስረግጬ ልንገሮት። አዎ እግዚአብሔር ወልድ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በእውነት እግዚአብሔር ነው። መጽሐፍ ቅዱስም ከምንለው በላይ ያረጋግጥልናል። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ማቴዎስ 3:17። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ማቴዎስ 16:16። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ዮሐንስ 1:1-2። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዮሐንስ 17 ከ4-5። ከዚህ በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ዮሐንስ 20:27።
መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ይሄን አስረግጠን እናምናለን። ፍጡር ነው ሊሉት እኮ ነው፣ ሊያሳንሱት እኮ ነው። አይወጣንም። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትም የሲኦልም መክፈቻ አለኝ። ራእይ 1:18። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው፣ በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉ። እንስሶቹም በዙፋን ላይ ለተቀመጠው ከዘላለምም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል ራእይ 4 ከ8 እስከ 11። የመጨረሻ ጥቅስ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉንም ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ሁሉ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅ ድምፅም የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባሕርም ላይ ያሉ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ ይላል ራእይ 5 ከ8 እስከ 14። ይህ እንግዲህ ኢየሱስ ክርስቶስ በስጋ ትንሣኤን ይዞ ያን ተዋርዶ የነበረውን ስጋ ይዞ አድርጎ በአብ ቀኝ ከተቀመጠ በኋላ ነው ይህ ሁሉ የእግዚአብሔርነት ምስጋና ክብር እየተሰጠው ያለው። ይህን ቃል እኛ አንክድም፣ ከአብና ከመንፈስ ቅዱስ ያንሳልም አንልም። ስለዚህ ስለ አባታችን በተናገሩት ንግግር ይሄንን ካልን ለዛሬ ይበቃናል። እስከ ሳምንት መልካም ሳምንት ይሁንላችሁ። ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ክብር ምስጋና ይገባል።